ሰላም ውድና የተከበራችሁ ኢትዮጵያውያን በሙሉ ሰላማችሁ ይብዛ። በያላችሁበት፣ በየተሰማራችሁበት፣ በየስራ ዘርፋችሁ። ለማታቁኝ ዋርዳ እባላለሁ። ለምታቁኝ ደግሞ እንኳን ወደ ቻናል የመጣችሁ፣ ወዳችኋለሁ፣ አከብራችኋለሁ። ዛሬ ማሳያችሁ እንቁላል እንዴት አዘጋጅተን በቤታችን እኛ እንደምንፈልገው መልኩ እንበላለን ነው። እዚህ ጋር ሁለት እንቁላል አለኝ። እዚህ ጋር ጅብና አለኝ ታውቁታላችሁ። እዚህ ጋር ነጭ ሽንኩርት፣ ጨው እና እርጎ ደግሞ እንደ ቤታችን አድርገን እንዴት እንጠጣለን ደስ በሚል መልኩ ማለት ነው። አሁን ተከታተሉኝ ወዶቼ። እንቁላሉን በዚህ መልኩ ቆርጣለሁኝ። እያያችሁኝ ነው። ተከታተሉኝ። ከዛም በማንኪያ እንደዚህ አድርገን ጫን ጫን እንላለን ማለት ነው እንዲደቅ። ነጭ ሽንኩርቷን አንድ ራስ ነጭ ሽንኩርት በደንብ ድቅቅ አድርገን እንትን እንላለን ማለት ነው። በጣም በጣም ትወዱታላችሁ። ጣዕሙ በጣም ደስ የሚል ነው። ጓደኞቼ like፣ subscribe በማድረግ አበረታቱኝ፣ አጽናኑኝ። ሁላችንም ተያይዘን እንጽና፣ እንበረታታ ማለት ነው። ከዛ ምንድን ነው የምንጨምረው? ከዚህ አንድ ማንካ የፈለጋችሁትን ማድረግ ትችላላችሁ። እናንተ እንደ ፍላጎታችሁ ነው እናደርጋለን ማለት ነው። ከዛ እንደዚህ አድርገን ሁላችሁ እንደዚህ አድርገን እናደቃለን ማለት ነው። ሽታው በጣም አሪፍ ነው። ከፈለጋችሁ ከሞን መጨመር ትችላላችሁ የምትወዱ እህቶች ማለት ነው። እኔ ግን ብዙም አልወደውም ከሞን ማለት ነው። ከዛ ይችኛዋን እንደዚች አድርገን እናደርጋለን። እያያችሁ ነው። ከዛ ወደ እርጓችን ነው የምንሄደው። እርጎ ማለት ይሄኛው ነው። እርጎ ከዚህ ይህንን ወተት ጋር ማድረግ እንችላለን። ግን አሁን እኔ ወተት ስለሌለ ነው፣ ወተት የለም። ወተት ልቀንሰው ትንሽ በዛ፣ እኔ ብቻ ስለሆንኩኝ እና ወተት ስለሌለ አሁን ይሄንን ምንድን ማድረግ ነው ያለብን? ይሄም ያው ለበን ነው፣ ግን ወተት ቢሆን ይመረጣል። ወተት ከሌለ ችግር የለውም። እኛ የምንፈልገው ይሄው እንደዚህ ጸዳ አድርገን እንደዚህ አድርገን እንደ ሀገራችን እርጎ አድርገን መብላታችንን ነው የምንፈልገው። እና ይሄው እርጎ አያችሁት? ይሄ በጣም ደስ የሚል የላሞቻችን እርጎ በተለይ በገጠር ያላችሁ በከተማም እየገዛችሁ ስለምትጠጡ ሁላችንም የለንም ማለት አይደለም። እንደ ቤታችን እርጎ አድርገን ይሄው ተፈለጋችሁ ከዚህ ጋር ትንሽ ማድረግ ትችላላችሁ። እኔ ቤቴን በርበሬ እያረኩ ስለምጠቀም እርጎም አሬራም ስጠጣ ወተትም ላይ በርበሬ ነው የምጠቀመው። ያለ በርበሬ